አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ብያላችሁበት በዓለም ዳርቻ እያልኩ ከች ብያለው። ሙረህማ ለቤቴ አዲስ ከሆናችሁ share፣ like እያረጋችሁ ቤተሰብ መሆናችሁን እንዳትረሱ አበረታቱኝ። እንደተለመደው ማለት ነው። የዛሬ ቪዲዮ ደግሞ በጣም ያሳዝናል። ተወዳጅነት ያለው ሐረግ ድራማ በጣም ያሳዘነኝ ማለት ነው። ዛሬ በጣም ነው ያሳዘነኝ ማለት ነው። ውድ ቤተሰቦቼ እሱ ምንድን ነው ናታ ባላሰበው መንገድ በቢኒያም ኔት ነው ለካ ገንዘብ እንደዚህ ነው። ጓደኛም የልባችሁ ጓደኛችሁ ነው ለመጥፎ ለጥሩም ጊዜ የሚሆነው ጓደኞቻችሁንም ያረሳል ማለት ነው። ገንዘብ መጥፎ ነው። ገንዘብ ማለት ለካ የሰውን ሕይወት የሚያጠፋ በዚህን ጊዜ ገንዘብ ስለሆነ ማለት ነው። እነሱ ግን ድራማ ነው እየሰሩ ያሉት፣ ግን ያለ ድራማ ያለው ነው ግልጽ ራሱ በገንዘብ ዙሪያ ብዙ ሰው ህይወቱን እያጣ በራሱ ገንዘብ በራሱ ንብረት ማለት ነው እላችኋለሁ። ውድ ቤተሰቦቼ ገኒም በጣም ልቧ ተነክቷል። ያላሰበችው ነገር ስለገጠማት ማለት ነው። ሁሌም ልጆቿን ለልጆቿ ብላ ደፋ ቀና እያለች የቤት ሰራተኛ ሆና የምትሰራ እናት ነበረች። ግን በጣም ያሳዝናል። ናታም እፉዬን የኔ ንግስት እያላ ምክንያቱም ኤፍራታ ፓስፖርቱን የያፌትን ፓስፖርት ለናታ አቀብላ ነበር ወደ ውጭ ሌላ ሀገር እንዳይሄድ እንዲወገድ ማለት ነው። የኔ ንግስት እና መጥፎ ካላሰብሽ ተንኮል ካሰብሽ ቢሻልሽ ይቅር ቢተውሽ ነው የሚሻልሽ እንጂ ፓስፖርትሽን ይቅር ቢልሽ ነው የሚሻለው ይላታል ማለት ነው። ምክንያቱም ያፌት የተንኮለኛ መጨረሻ ስለሆነ ማለት ነው። የሚሰራ ስራዎች ሁሉ ብቻ በተንኮል የተሞላ በሰው ልጅ ርህራሄ የሌለው ማለት ነው። እስካሁን ድረስ ኤፍራታ እየታገሰች ነበረ። ሁሉም ለናታ ብላ ነው ዋጋ ከፍላ ያፌትንም ለማግባት የቻለችው ማለት ነው። ግን ያም ሆኖ ልጅ ደግሞ ያ ናታ ልጅ ነው የረገዘችው ልጅ ማለት ነው። ግን አሁን ናታን ቢኒያም ወቅቶታል ማለት ነው። አያሳዝንም? ያሳዝናል። ሉሊትም ደግሞ ስራው ለሰሪ ሾክላ ጠሪ አይደል የሚባለው ስራዋን አግኝታለች። እውነት ስራዋን አግኝታለች። ከእስር ቤት ከወጣች በኋላ መንገድ ለመገናብታ እየወደቀች መራመድ ጀምራለች። ምክንያቱም ሉሊትም ያፌትም በጣም ተንኮለኞች ናቸው። ለተንኮል ምንም ብታደርገው ተንኮልን ማድረግ ስለማተው ማለት ነው። ውድ ቤተሰቦቼ በጣም ያሳዝናል። ቤዛም ደግሞ የአባቷን ሞትና የፍቅረኛውን ሞት ስትሰማ ማመን አቅቷታል። ወዶ መቀበል አቅቷት እራሷን ስታለች፣ እብድ ሆናለች። መንገድ ለመንገድ እያበደች እየተራመደች ትገኛለች። ናታ ደግሞ አንቺ ለልጅሽ ታስፈልጊያለሽ የኔ ንግስት፣ እኔ ብሞትም እኔ ልሙት እኔ ራሴን አሳልፌ እኔ ነው የምሰጠው እንጂ የኔ ንግስት አንቺ መኖር አለብሽ። ልጅሽ ልጁ እውነትም የኔ ነው፣ እውነትም የኔ ነው፣ አዎ እውነትም ያንተ ነው። አንድ ቀን ሰክራ ከመጣ እኛ ሰክራ መጥታ ነበር አንድ ላይ ክፍላችን አድረናል ትላለች። ሱብሃነ ኻሊቅ ግን አንዳንዴ አስተግፊሩላህ ላዚም ተንኮለኞች የእጃቸውን ሲያገኙ ታያላችሁ። ግን ያው እነሱ ድራማ ነው የሚሰሩት፣ ግን በድራማ ውስጥ አንዳንድ ነገራቶች አሉ ማለት ነው። በዚህን ዘመን በገንዘብ ወንድም ይካዳል፣ በገንዘብ እህት ትክዳለች፣ ለገንዘብ ጓደኛ ይክዳል። በቃ ማጣት ደግሞ ከባድ ነው እውነት። እንደ ማጣት ነገር የሚያሳጣችሁ የምትሉትን ነገር የሚያሳጣችሁ ማጣት ነው። እውነት ነው ምላችሁ። አላህ ሱብሃነሁ ወተዓላ የእረፍት እንጀራ ይስጠን።
ለሁላችንም እውነቴን ነው የምላችሁ የእረፍት እንጀራ አርፈን የምንበላበትን ሁሉንም የምናውቀው የተቸገረውን የምንረዳ የታመመውን የምናሳክም በቃ ላጣውን የምናደስት ያለቀሰውን እንዲስቅ የምናደርገውን ርስቅ አላህ ይረዝቀን። አሚን በለው። ርስቅን ሀላልን የሆነውን ርስቅ አላህ ሱብሃነሁ ወተዓላ ይረዝቀን። ምክንያቱም ቢንያሚንን ለማድረግ የቻለው ጓደኛውን የገዛ ጓደኛውን በጣም የሚወደውን ናታንን ይህንን አድርጓል ማለት ነው። ምክንያቱም ያፌት ብር ለመስጣት ታውያይቶ ብርን ብዙ ብር ለመስጣት ፓስፖርቱን እጁ ላይ እንዲገባ ማለት ነው። ያፌት ደግሞ ፓስፖርቱ እጁ ላይ ከገባ በኋላ እፍራታናም እጁ ላይ ለማድረግ ነው እቅዱ አላማው ማለት ነው። ያው መቼም በተንኮል አይቻልም። ያፌት ታውቃላችሁ፣ በጣም ተንኮለኛ ነው። በጣም ጥበበኛ ነው። ለተንኮልማ የሚመለስ ነገር አይደለም ማለት ነው። ምክንያቱም የተንኮል ጥጓን ተንኮል ጥግ ስለሚሰራው ማለት ነው። ግን ያሳዝናል። በጣም ነው የሚያሳዝነው። ጽዮኑንም ደግሞ ባለፈው ጽዮኑን ገፍታ ገፍትራ ጥላት ያያችሁ ነው፣ ታማ ነበር። በዛም ደግሞ ቢኒያም በጣም አፈቅራታል፣ ማመን አቅቶት ነበር። ያን ያደረገች ሉሊት ናት ማለት ነው። ግን አላህ ሱብሃነሁ ወተዓላ የእረፍት እንጀራ ይስጠን። ገንዘብ ብዙ ነገሮችን ሊያሳስተን ይችላል። ዱንያ ደግሞ ጠፊ ናት። ዓለም እኮ ጠፊ ናት። ትሄዳለች፣ ትመጣለች ማለት ነው። አሁን በዚህ ሁኔታ የምትማርበት መንገድ ምንድነው? ገንዘብ በቃ ህይወቱን እያሳጣ ባለበት ዘመን ላይ ስላለን ነው። ብዙ ጊዜ ሀብታሞች አላቸው የሚሎቹ ሰዎች በብዙ አደጋ ሊወድቁ ይችላሉ። በገንዘባቸው ማለት ነው። በለፉበት ባገኙበት በቃ ሙሲባ ይበዛባቸዋል። በቃ ሲወጡ ሲገቡም በራሳቸው ገንዘባቸው ማለት ነው። በቃ ቃላት ይበዛባቸዋል። ያ ሱብሃንአላህ ቃላት ይበዛባቸዋል ማለት ነው። በቃ በገንዘቡ ነው ያ ሰው እኮ በሰው አልሰረቀ፣ በሰው አልወሰደ፣ ሰውን አልነካም፣ ሰውን በቃ ምንም አላደረገም። ግን የራሱን ገንዘብ ባገኝበትን ገንዘብ ሲንቀሳቀስ ብዙ እንትን ይደርስበታል ማለት ነው። አይገርምም? እውነት ይገርማል። በእውነት ነው የሚገርመው። አንዳንዴ ትዝ ሲለኝ አስባለሁ ማለት ነው። ትክ ብዬ አስባለሁ በቃ ምክንያቱም በራሳችሁ ገንዘባችሁ በራሳችሁ ሁሉ ነገራችሁ ሆኖ ግን ጠላት ይበዛባችኋል። በቃ ለፍቶ ሰሪን የሚያበረታታ የለም። በቃ ግን ያን ያገኘሁትንም ለማሳጥ ገብቷችኋል። በቃ ያ ያገኛችሁን አታችሁ ጎዳና ተዳዳሪ ሆናችሁ በቃ ከሱ የተሻለ ህይወት ልትኖሩ አይፈልግም ማን በዚህ ዘመን ላይ ማለት ነው። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት አላህ ይጠብቀን። ከእንደዚህ አይነት ሙሲማ ከሚሰራ ሰዎች ሁሉም አላህ ይጠብቀን ማለት ነው። ምክንያቱም ብዙ ህይወት ብዙ ነገር ፈተና አለባት። ህይወት ብዙ ፈተና አለች። ህይወት ቀላል አይደለችም። ብዙ ወጣ ወጣ ወረዶች አሏት ማለት ነው። በጣም ግን ያን ወጣ ወረድን የምናልፈው በምንድነው? በትዕግስት ነው። ገንዘብ ብዙ ነገር ሊያሳጠን ይችላል። እውነቴን ነው የምላችሁ። ገንዘብ ብዙ ብዙ ነገር ያሳጠናል። የምትወዱትን ጓደኛ ታጣላችሁ በገንዘብ ዙሪያ። የምትወጡትን ብዙ ቤተሰብን ልታጡ ትችላላችሁ በገንዘብ ዙሪያ ማለት ነው። ያ ምንድነው? ትዕግስት ካላችሁ ያንም ገንዘብ ማግኘት ትችላላችሁ። ያንም ሰው ደግሞ ማጣት አታጡም ማለት ነው። ምክንያቱም አንዲ ገንዘብ አልፏል ጠፍቷል አይደል? ያ ሰው ይውሰድባችሁ ምንም አያደርግ ማለት ነው። ያ ገንዘብ አልፏል። ያው ያ ገንዘብ ደግሞ ዝም ብሎ አይመጣም። ገንዘብ ለፍታችሁ ነው የምታመጡት፣ ደክማችሁ በቃ ብዙ ነገር አለ። ግን ያ ነገር ለእናንታችሁ ብዙ ነገር challenge ኦች ያሳልፋችሁ ለዚህ ደረጃ ያበቃችሁ ሊሆን ይችላል። ግን ያንንም አልሐምዱሊላህ ብላችሁ በገንዘብ ዙሪያ ብዙ ሰውን ህይወት እያጣ ባለንበት ዘመን ላይ ስላለን አላህ እንደዚህ አይነት አላህ ይጠብቀን ነው ማለት ነው። አሁን ናታን ህይወቱን አሳጥቷል ማለት ነው። ቢኒያም ደጋግሞ ነው ልቡን የወጋው ማለት ነው። በጣም ያሳዝናል፣ ልብ ይነካል። ያ ምንድነው ያፌት ብዙ ብር እንደሚሰጠው ፓስፖርቱን እንዲቀበለው ፓስፖርቱን ይዞ እየገሰገሰ ነበር። ግን ይህን ነገር ይገጥመኛልም ብዙም ቢኒያም ይህን ነገር አደርግብኛል ብሎ አላሰበም። መቼም ደግሞ በዚህ ዘመን ላይ ያለንበት ዘመን ላይ ባላሰባችሁ ሰው ላይ ነው፣ ባላሰባችሁ ሰው ነው፣ ያላሰባችሁት ያላቀዳችሁት ይህንን ነገር ያደርግብኛል፣ ይህን ነገር ያደርጋል ብላችሁ በማታስቡት ሰው ነው በዚህን ጊዜ የምትጎዱት ማለት ነው። በነገራችን ላይ በጣም የሚጎዳችሁ ያላሰባችሁት ሰው ነው። ምክንያቱም አንድን ሰው ይሄ ሰው ይጎዳኛል ካላችሁ ብዙ ነገሮች ልትጠነቀቁ ትችላላችሁ። በቃ ጠንቀቅ ትላላችሁ ማለት ነው። ገብቷችኋል? ስለዚህ የማታስቡት ሰው ደግሞ ባላሰባችሁ መንገድ ላይ ይጎዳል ማለት ነው። ባላሰባችሁ በብዙ መንገድ ሊጎዳችሁ ይችላል ማለት ነው። ሱብሃነ ካሊቅ ግን አላህ ከእንደዚህ አይነት ከመጥፎ ሰሪዎች አላህ ይጠብቀን። ከመጥፎ ሰሪዎች አላህ ይጠብቀን፣ ከመልካሞች አላህ ያገናኘን እላችኋለሁ ውድ ቤተሰቦቼ። ምክንያቱም አላህ ሱብሃነሁ ወተዓላ ከመጥፎዎች አላህ ይጠብቀን፣ ከኸይረኞች አላህ ይጨምረን እላችኋለሁ ጓደኞቼ፣ ቤተሰቦቼ። አላህ ሱብሃነሁ ወተዓላ ብዙ ነገር ብዙ ነገር ልታጡ ትችላላችሁ፣ ግን አላህ ሱብሃነሁ ወተዓላ ኸይሩን ይምረጥልን፣ ኸይሩን ያስብልን። ከመጥፎ ነገር ከመጥፎ ጓደኛ አላህ ይጠብቀን፣ ከመልካሞች ደግሞ ያገናኘን ማለት ነው። ቤተሰቦቼ ያሰብነውን ደግሞ ተሳክቶ ለሀገራችን በቅተን ምንራመድ ምንሰራ ሰው አላህ ያድርገን እላችኋለሁ ውድ ቤተሰቦቼ። ግን በጣም ነው ያሳዘነኝ ማለት ነው። በጣም ከልቤ ያሳዘነኝ። ምክንያቱም በቃ ባላሰበው ሰው መጎዳቱ አሳዘነኝ። በነገራችን ሌላ ነገር ሳይሆን ባላሰበው ሰው በቃ ይሄ ቢኒያም የሚባለው ይጎዳኛል፣ ይህንን አደርግብኛል ብሎ ባላሰበው ሰዓት እሱን ጎዳው ማለት ነው። ባላሰበው ሰዓት ማለት ነው። ምክንያቱም ይሄ እሱ ይህንን ያደርግብኛል ብሎ በማያስበው ሰዓት ማለት ነው። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ለቤቴ አዲስ ከሆናችሁ share እና like እንዳይረሱ፣ አበረታቱኝ። የኔ ውዶቼ፣ የኔ ጓደኞቼ፣ ማሮቼ፣ ፍቅሮቼ፣ ባልደረቦቼ ለዛሬ ይዤላችሁ በመጣሁት ይህን ይመስላል። Share like እያረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ የአላህ እዝነት በረከት አይለያችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።